ስቴቨንም በቀስታ ወደ እሷ ጋር ይጠጋና አይን ላይ አይን ትኩር ብሎ መታየት ይጀምራሉ። ካትሪናም ይህንን ቅጽበት ተጠቅማ ስቴቨንን ስትስመው ሳታስበው ከኋሏ ቨርቬን ያለበትን መርፌ ወጋትና ራሷን እንድትስት ያደርጋታል። ስቴቨን ለካትሪና የተቃጠሉት 27ቱ ቫምፒሮች እኮ ጓደኞችሽ ነበሩ፣ እንዴት እንደዚህ ታደርጊያለች በማለት ሊወቅሳት ይሞክራል። እሷ ግን አሁንም ምንም የጸጸት ስሜት አይሰማትም ነበር። በዚህ ጊዜ ካትሪና አንተ ኤሌናን ካልተውካት ኤሌና የምትወዳቸውን ሰዎች አይኗ እያየ አንድ በአንድ ገላቸዋለሁ ትለዋለች። ሜሰንም ራሱን መቆጣጠር ከብዶት እየጮኸበትና አንቆት ወደ werewolf ነት ሊቀየር የሚችለው አንድ ሰውን ከገደለ ብቻ እንደሆነ ይነግረዋል። ኤሌና ለስቴቨን ካትሪና የምትፈልገው የእኛን መጣላት ነው በማለት ልታረጋጋው ሞከረች። ስቴቨን ግን ስለ ካትሪና እያወራና ኤሌናን የሚጎዳትን ነገሮች መናገር ጀመረ። በዚህ ጊዜ ኤሌና በጣም በመናደድ ትታው ከባሩ ለቃ ትወጣለች። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ምዕራፍ 2 ክፍል 5ን የምናስቃኛችሁ ይሆናል። እና ቪዲዮን like በማድረግ ጀምራችሁ እስከ ፍጻሜው ድረስ አብራችሁ እንድትቆዩ እየጠየቅኩ ወደ ቪዲዮ አልፋለሁ። ክፍል 5 ሲጀምር የካሜራው ትዕይንቶች በትውስታ ከአንድ ዓመት በፊት የተፈጠረውን ሂደት ያሳዩናል። የታይለር አጎት የሆነው ሜሰንም ባር ውስጥ መጠጥ ጠጥቶ ከተዝናና በኋላ ወደ ቤቱ ለመሄድ ጉዞውን ጀመረ። ልክ ከባሩ እንደወጣም በተመሳሳይ መልኩ እዛው ባር ውስጥ እየጠጣ የነበረ ጄሚ የተባለው ጓደኛውም ተከትሎት ይወጣና ከምወዳት ልጅ ጋር የፍቅር ግንኙነት ጀምረሃል በማለት ከእሱ ጋር ጸብ ይፈጥራል። ሜሰንም እንደሰከረ ስላወቀ ሊያረጋጋው ሞከረ። ጂሚ ግን ጭራሽ እየባሰበት ይመጣና ሜሰንን በቦክስ ፊቱን ይመታዋል። በዚህ ጊዜ ሜሰን ራሱን መቆጣጠር ይከብደውና መጣላታቸውን ይቀጥላሉ። በጸባቸው መሃል እንደ ድንገት ሜሰን ጂሚን ገፍትሮ ሲጥለው ጭንቅላቱ ከመሬቱ ጋር ይጋጭና ደሙ ፈሶ እዛው ህይወቱ ያልፋል። የጂሚ ህይወት ባለፈበት ቅጽበትም የሜሰን አይን ወደ ተኩላነት ሲቀየር ተመለከትነውና የካሜራው ትዕይንቶች ወደ አሁን ላይ ይወስዱናል። እናም አሁን ላይ ሜሰን ይህንን ታሪክ ለታይለር እየነገረው ነበር። በባለፈው ክፍል ላይ ታይለር እንዴት ነው ወደ werewolf ነት ለመጀመሪያ ጊዜ የተቀየርከው በማለት ሲጠይቀው አንድ የ werewolf ዘር ያለበት ሰው ለመጀመሪያ ጊዜ ወደ werewolf ነት ሊቀየር የሚችለው የሰውን ህይወት ካጠፋ ብቻ ነው ብሎት ስለነበር እናም አሁን ላይ ይህንን ታሪክ ሲነግረው የጓደኛው ጂሚን ህይወት ካጠፋ በኋላ እሱም ለመጀመሪያ ጊዜ ወደ ተኩላነት የተቀየረው የዛኔ ነበር። በተጨማሪም ሁሌ ሙሉ ጨረቃ በወጣች ቁጥር ወደ ተኩላነት እንደሚቀየርና በሚቀየርበት ሰዓት ከባድ የህመም ስሜት እንዳለው ይነግረዋል። ከዛም ታይለር ያቀረበለትን ስምምነት ማለትም እንዴት ወደ werewolf ነት መቀየር እንደሚቻል ከነገረው እሱም moonstone የት እንዳለ እንደሚነግረው ቃል ስለገባለት አሁን ላይ ሜሰን እኔ ኃላፊነቴን ተወጥቻለሁ፣ አንተ moonstone ኑን የት እንዳለ ንገረኝ በማለት ለታይለር ይጠይቀዋል። ታይለርም አባቴ ሪቻርድ በጣም ድብቅ ሰው ነበር ይለውና ምናልባት ከምንጣፉ ስር ያለው ካዝና ውስጥ አስቀምጦት ይሆናል ይለዋል። ከዛም ለሁለት ሆነው ካዝናውን ሲከፍቱት ውስጥ ላይ moonstone ኑን ሊያገኙት አልቻሉም። ምክንያቱም ታይለር ስለ moonstone ኑ ሜሰን ለምን የዚህን ያክል እንደፈለገው ለማወቅ ፈልጎ ደብቆት ነበር። እነ ኤሌና ቤት ውስጥ ደግሞ ጀርሚ ለኤሌና እነ ታይለር werewolf ናቸው ወይ በማለት ይጠይቃታል። እሷ ግን እስካሁን የታይለር ነገር እንዳልታወቀና አባቱ ሪቻርድ ግን werewolf እንደነበር እንዳረጋገጡ ትነግረዋለች። ከእሱ ጋርም ተነጋግራ ወደ ክፍሏ ስትገባ ስቴቨንን ክፍሏ ውስጥ ቁጭ ብሎ ታገኘዋለች። አሁን ላይ ልክ እንደ ሌላ ጊዜው ውጪ ላይ መገናኘት አይችሉም። ምክንያቱም ካትሪና ለስቴቨን ካሁን በኋላ ከኤሌና ጋር ስትሆን ካየውክ አንተ እያየከኝ ነው የምገላት በማለት ስላስፈራራችው እሷ ላይ ችግር እንዳይፈጠር አስቦና ከዚህ በኋላ ካትሪና ሁለቱ እንደተጣሉ እንድታስብ ስለፈለገ ነበር። በሌላ በኩል ውጪ ላይ የሚስቲክ ፎል ነዋሪዎች ወላጅ አልባ ለሆኑ ህጻናትና ለተቸገሩት የተቻላቸውን ያክል በልብስም ሆነ በአንዳንድ ነገር እርዳታ እያደረጉላቸው ነበር። እናም ይህንን አስመልክቶ አነስ ያለ ዝግጅት ተዘጋጅቶ በዚህ ዝግጅት ላይ የገንዘብና የቁሳቁስ ድጋፍ እየተበረከተ ነበር። ሜሰንም ከመኪናው ላይ ዕቃ እያወረደ እያለ ስቲቨን ወደ እሱ ጋር ይመጣና በባለፈው ክፍል ላይ ዴመን ሊገለው ስለሞከረ እሱን ወክሎ ይቅርታ ይጠይቀዋል። ሜሰን ግን ይሄ ነገር ከመፈጠሩ በፊት ለዴመን ስምምነት አቅርቦለት እንደነበርና ዴመንም ይህንን ስምምነት አፍርሶ ሊገለኝ ስለሞከረ መቼም ይቅርታ አላደርግለትም በማለት ስቴቨንን ትቶት ይሄዳል። ወዲያውኑ ግን ስቴቨን ጎትቶ ያስቆመውና እሱ ወደ werewolf ነት ካልተቀየረ በስተቀር ቫምፒሮችን ሊገል እንደማይችል ስለሚያውቅበት አሁን ላይ ያቀረበለትን ስምምነት ካልተስማማ የዴመን ብቻ ሳይሆን የኔም ጠላት ትሆናለህ በማለት ያስፈራረዋል። ሜሰንም ረጋ ብሎ ካሰበው በኋላ በስቴቨን ስምምነት ይስማማል። ነገር ግን አንድ ቅድመ ሁኔታ እንዳለና ይህም ቅድመ ሁኔታ ከአሁን በኋላ ዴመን በማንኛውም መልኩ እሱ ሊያጠቃው ከሞከረ ለሁለቱም መቼም ይቅርታ እንደማያደርግላቸው በመናገር ትቶት ይሄዳል። ባር ውስጥ ደግሞ ታይለር ብቻውን ቁጭ ብሎ መጠጥ እየጠጣ እየተዝናና ነበር። በተመሳሳይ መልኩ ጀርሚም እዛው ባር ውስጥ ቁጭ ብሎ ታይለርን ደጋግሞ ካየው በኋላ ስዕል ሲስል ተመለከትነው። ስዕሉንም ስሎ ሲጨርስ ወደ እሱ ጋር በመሄድ አብሮት በመቀመጥ መዝናናታቸውን ቀጠሉ። ወዲያውኑ ማትን የምትወደው ልጅ ከጓደኛው ጋር በመሆን ወደ እነሱ ጋር ይመጡና አራቱም አብረው ለመዝናናት ወስነው ወደ እነ ታይለር ቤት ሲጓዙ ተመለከትናቸው። ውጭ ላይ ደግሞ የካርሎይን እናትም ለሕፃናቶቹ የሚሆነውን ነገር እያስተባበረች ነበር። ሜሰንም ወደ እሷ ጋር ይመጣና ስለ ቫምፒሮችም ሆነ ስለመሰረቱት የማህበሩ አባላት ሁሉንም ነገር እንደሚያውቅ ይነግራታል። በተጨማሪም እዚህ ከተማ ውስጥ ሁለት ቫምፒሮች እሷ ሳታውቃቸው እየኖሩ እንደሆነና እነዚህም ቫምፒሮች ዴመንና ስቲቨን ሳልቫቶር እንደሆኑ ይነግራታል። የካርሎይን እናት ግን ይሄ ሊሆን የማይችል ነገር ነው ትለውና እስከ ዛሬ ድረስ ዴመን ከእሷ ጋር በመሆን ብዙ ቫምፒሮች እንደገደለና ለሚስቲክ ፎል ትልቅ አስተዋጽኦን እያበረከተ ያለ ሰው እንደሆነ ትነግረዋለች። ሜሰንም እነ ስቴቨን ወደዚህ ከተማ ከመጡ ጀምሮ ብዙ የቫምፒር ጥቃት እየተከሰተ እንደሆነ በመናገር ሊያሳምናት ሞከረ። እሷ ግን ቫምፒሮች በፀሐይ መራመድ ባይችሉም ስቴቨንና ዴመን ግን እንደፈለጉ እየተንቀሳቀሱ እኮ ነው በማለት መቼም እንደማታምነው ነገረችው። ሜሰንም እንዳላመነችው ሲመለከት በቅርቡ እንደሚያረጋግጥላትና ትኩረቷን በሙሉ እሱ ላይ እንድታደርግ ይነግራታል። በሌላ በኩል ኤሌናና ካርሎይንም እየተነጋገሩ ነበር። ካርሎይንም ለኤሌና ከስቴቨን ጋር እንዴት ሆናችሁ በማለት ስትጠይቃት ካትሪና ወደዚህ ከተማ ከተመለሰች ጀምሮ የስቴቨን ጸባይ እየተቀያየረ እንደሆነና ትላንትና ባር ውስጥ እያለን የሁለታችን ግንኙነት ቢቋረጥ ይሻላል በማለት ሀሳቡ እንዳቀረበ ትነግራታለች። ይህንን ሁሉ ነገር እየዋሸች የምትነግራት ግን ለካትሪና ወሬ እንደምታቀብል ስለምታውቅና አሁን ላይም ተጣልተዋል ብላ እንድታስብ ስለፈለገች ነበር። ይህንንም እየተነጋገሩ እያለ ስቴቨንን ከርቀት አንዳንድ ስራዎችን እየሰራ ይመለከቱታል። ኤሌናም ወደ እሱ ጋር ሄዳ ልታናግረው እንደምትፈልግ ለካርሎይን ትነግራትና ካርሎይንን እዛው ትታት እሷ ወደ ስቴቨን ጋር ትሄዳለች። ኤሌና በሄደችበት ቅጽበትም ዴመን ወደ ካርሎይን ጋር ይመጣና አብረው ይቆማሉ። ከዛም ሁለቱም ስቴቨንና ኤሌና የሚነጋገሩትን ነገር ቫምፒር ስለሆኑ ከርቀት ሆኖ እያዳመጡ ነበር። ኤሌናም ለስቴቨን እስካሁን ስለ ካትሪና ትጨነቃለህ ወይ በማለት ጠየቀችው። ስቴቨን ግን ካሁን በኋላ ስለ ካትሪና ጉዳይ መነጋገር አልፈልግም ሲላት ኤሌና በዚህ ነገር ትናደድና ትታው ትሄዳለች። እነ ታይለር ደግሞ ከባሩ ከወጡ በኋላ ወደ ቤቱ ይዟቸው ሄደና እዛው በከፍተኛ ድምፅ ሙዚቃውን በመክፈት ከሴቶቹ ጋር መዝናናታቸውን ቀጠሉ። አንደኛዋ ሴትም የጀርሚ ቦርሳ ክፍት ሆኖ ስትመለከት በውስጡ የነበረውን ስዕል ደብተሩን ታገኘዋለች። ከዛም ከቦርሳው በማውጣት ስዕሉን መመልከት ጀመረች። ታይለርና አንደኛዋ ሴትም ከርቀት ሆኖ ይህንን ነገር ይመለከቱና ሰብሰብ በማለት አንድ ላይ ሆነው ጀርሚ የሳላቸውን አስፈሪ የተኩላ ስዕሎች መመልከት ቀጠሉ። ሴቶቹ ምን አይነት ስዕል ነው በማለት እየተሳሳቁ ነበር። በተቃራኒው ግን ታይለር እሱ የ werewolf ዝርያ ስላለበት በስዕሎቹ ደስተኛ አልሆነም ነበር። ከዛም ለጀርሚ ብቻህን ማናገርክ ነገር አለ በማለት ወደ አንድ ክፍል ይዞት ሄደና አንቆት ለምንድነው የተኩላ ስዕሎችን የሳልከው በማለት ይጠይቀዋል። ጀርሚም ታንቆ ስለነበር ለመተንፈስ እየታገለ ስላንተ ማንነት ስለማውቅ ነው በማለት ይመልስለታል። በሌላ በኩል ዝግጅቱ ቦታ ላይ ስቴቨንና ዴመን አብረው ቆመው እየተነጋገሩ ነበር። አንዲት ሕፃን ልጅም ወደ ዴመን ጋር ትመጣና የሚጠጣ ነገር ትፈልጋለህ ወይ በማለት ትሰጠዋለች። ዴመንም ለልጅቷ የሚጠጣ ነገር ስላመጣችለት አመስግኗት ደስተኛ በመሆን ተቀብሏት መጠጡን ሲጠጣው በውስጡ vervain ስለነበረበት ያቃጠለውና ወዲያው ይተፋዋል። ለሕፃኗም ይህንን መጠጥ ስጪው በማለት ወደ ዴመን ጋር የላካት ሜሰን ነበር። ምክንያቱም ለካርሎይን እናት ሁሉንም ነገር አረጋግጥልሻለሁ በማለት ቃል ስለገባላት ነበር። እናም አሁን ላይ የካርሎይን እናት እየተፈጠረ ያለውን ነገር በሙሉ ከርቀት ሆና ተመለከተችና ዴመን እና ስቴቨን ቫምፒር መሆናቸውን አወቀችባቸው። ከዛም በፍጥነት ለስራ ባልደረቦቿ ትደውልና ቫምፒሮችን ለመግደል የሚረዱ መሳሪያዎች እንደሚያስፈልጓት በመናገር ወደ ጫካ ውስጥ ስትገባ ተመለከትናት። ዴመን ደግሞ ከተረጋጋ በኋላ ይህንን vervain የላከብኝ ብሎ ያሰበው ሜሰንን ስለነበር ለስቴቨን አሁኑኑ ገለዋለሁ በማለት ትቶት ሊሄድ ሞከረ። ስቴቨን ግን ያስቆመውና ይህንን ነገር አብረን ነው የምናደርገው በማለት ሜሰን የት እንዳለ ማፈላለግ ጀመሩ። ወዲያውኑም ሜሰን የቆሻሻ ባስኬቶችን በመያዝ ወደ ጫካው ሲገባ ይመለከቱታል። ከዛም እሱን ተከትለው ወደ ጫካው ሲጓዙ ተመለከትናቸው። ወደ ጫካውም እንደገቡ ሳያስቡት የእንጨት ቃል የሚተፋ ሽጉጥ በተደጋጋሚ ይተኮስባቸውና ራሳቸውን ስተው ይወድቃሉ። በሌላ በኩል ታይለር ደግሞ አሁን ላይ የተኩላ ዝርያ እንዳለበት ጀርሚ ስላወቀ ሁሉንም ነገር ሳይደብቅ በግልጽ እየነገረው ነበር። እናም ጀርሚ አሁን ላይ አንተ ወደ ተኩላነት መቀየር ትችላለህ ወይ በማለት ሲጠይቀው እስካሁን ወደ werewolf ነት እንዳልተቀየረና ወደዛ መቀየር የሚችለው አንድ ሰውን ከገደለ ብቻ እንደሆነ ይነግረዋል። በተጨማሪም አጎቱ ሜሰን werewolf እንደሆነና ወደዚህ ከተማ የመጣው ይህንን moonstone ፈልጎ ነው በማለት ከኪሱ በማውጣት moonstone ኑን ያሳየዋል። ወደ እነ ስቴቨን ጋር ስንመለስ እነ ስቴቨን ቆስለው ከወደቁ በኋላ የካርሎይን እናት ቨርቬኑን በመርፌ መልኩ አድርጋ ሁለቱንም ትወጋቸዋለች። በቨርቬኑም አማካኝነት ስቴቨንና ዴመን ለደቂቆች ያክል ራሳቸውን ሊስቱ ቻሉ። ከዛም ጫካ ውስጥ ወደሚገኘው ዋሻ ውስጥ ይከታቸውና የካርሎይን እናት ለሜሰን እሷ ሁለቱንም እንደምትገድላቸው በመናገር ሜሰንን ወደ ዝግጅቱ ቦታ እንዲመለስ ትልከዋለች። ኤሌናና ካርሎይን ደግሞ የተኩሱን ድምፅ ወደ ሰሙበት ቦታ ሲሄዱ የነ ስቴቨን ደም መሬት ላይ ተንጠባጥቦ ይመለከቱታል። ወዲያውኑም ሜሰን ወደ ዝግጅቱ ቦታ እየተመለሰ እያለ ከነ ኤሌና ጋር ይገናኛል። ሜሰንም እነ ካርሎይንን ሲመለከት ወደ ዋሻ ውስጥ መግባት እንደማይችሉና አሁኑኑ ከዚህ ጫካ ለቀው መውጣት እንዳለባቸው በመናገር መንገዳቸው ላይ ቆመ። ነገር ግን ካርሎይን አሁን ላይ ቫምፒር ስለሆነች ሜሰንን መታ ትጥለውና ከኤሌና ጋር በመሆን ወደ ዋሻው ጋር ይሄዳሉ። ዋሻው ጋርም እንደደረሱ የካርሎይን እናት ውስጥ ላይ ለዴመን እንዴት ነው በፀሐይ መጓዝ የምትችሉት በማለት እየጠየቀችው ነበር። ነገር ግን እሱ ሊመልስላት ስላልቻለ እሱ ላይና ስቴቨን ላይ በመተኮስ እያሰቃየቻቸው ነበር። ካርሎይንም ውጭ ላይ የእናቷን ድምፅ ስትሰማ ለኤሌና እናቴ ውስጥ ነው ያለችው፣ እኔ ቫምፒር መሆኔን ካወቀች ትናደድብኛለች በማለት ወደ ውስጥ መግባት እንደማትችል ነገረቻት። በዚህ ጊዜ ኤሌና ለካርሎይን ምንም ሳትላትና ምንም ነገር ሳትፈራ ወደ ዋሻው ዘላ ገባች። ወዲያውኑም ከካርሎይን እናት ጋር አብረው የነበሩት ሁለቱ ፖሊሶች ኤሌናን ወዲያውኑ ይዟታል። ካርሎይን ደግሞ ውስጥ ላይ ትንሽ ካሰበች በኋላ ስቴቨንና ኤሌናን ብቻቸውን መተው ስላልፈለገች ወደ ዋሻ ውስጥ ገባና ከአንድ ቦታ ወደ ሌላ ቦታ ቫምፒር ስለሆነች በፍጥነት እየተንቀሳቀሰች ሁለቱንም ቫምፒሮች አንገታቸውን ነክሳ ደማቸውን በመጠጣት ራሳቸውን እንዲስቱ ታደርጋቸዋለች። ነገር ግን ይሄ እየተፈጠረ እያለ እናቷ እየተመለከተቻት ነበር። በዚህም ምክንያት ልጇ ቫምፒር መሆኗን ታውቅና እዛው ፈዛ ትቀራለች። በመቀጠልም የካሜራው ትዕይንቶች ሁሉም ነገር ተረጋግቶና ስቴቨን ነቅቶ ያሳዩናል። ዴመንም ቨርቬኑን እንዲቋቋመውና አሁን ላይ ጥንካሬ እንዲያገኝ አስቦ ካርሎይን ከገደለቻቸው ሁለቱ ፖሊሶች መካከል የአንደኛውን ፖሊስ አንገት በመንከስ ደሙን እየጠጣው ነበር። በተቃራኒው ግን ስቴቨን አቅም አንሶትና ራሱን ለመቆጣጠር እየታገለ ነበር። ካርሎይን እና ዴመንም ይህንን ሲመለከቱ የሰዎችን ደም መጠጣት ብትጀምር ይሻላል በማለት ሀሳባቸውን ያቀርባሉ። እሱ ግን በባለፈው የሰዎችን ደም መጠጣት ከጀመረ በኋላ ራሱን ለመቆጣጠር በጣም ከብዶት ስለነበር ይህንን ጊዜ አስታውሶ መጠጣት እንደማይፈልግ ይነግራቸዋል። ወደ እነ ጀርሚ ጋር ስንመለስ ጀርሚ moonstone ኑን ተቀብሎት እያየው እያለ ሁለቱ ሴቶች እነሱ ወዳሉበት ክፍል ይገቡና ከጀርሚ moonstone ኑን ቀምተውት እየተቀባበሉ በስካር ስሜት ውስጥ ሆኖ መዝናናታቸውን ቀጠሉ። ታይለርም ወደ አንደኛዋ ሴት ጋር በመሄድ moonstone ኑን ስጪኝ በማለት ጠይቃት። እሷ ግን በስካር ስሜት ውስጥ ስለነበረች ለአንደኛዋ ሴት ታቀብልና ይችኛዋ ሴት moonstone ኑን ይዛ ወደ ደረጃው ላይ ሮጣ ወጣች። ታይለርም ተከትሏት ወደ ላይ በመውጣት ሊቀማት ሞከረ። በልፊያቸውም መሃል እንደ ድንገት ደረጃው አንሸራትታትና ከደረጃው ላይ ተንከባላ ትወድቃለች። በዚህ ጊዜ ሁሉም የሞተች መስሏቸው መደናገጥ ጀመሩ። ወዲያውኑ ግን እየሳቀች አይኗን ስትገልጥ ተመለከትን። ዴመን ደግሞ የታይለር እናት የተፈጠረውን ነገር እንድትረሳ አስቦ ሊያናዝዛት ወስኖ ነበር። ነገር ግን እሷ የማህበሩ አባል ስለሆነችና ስለ ቫምፒሮች ብዙ ነገርን ስለምታውቅ በየቀኑ በምግቧ ላይ vervain በማድረግ ትጠቀም ነበር። እናም አንድ ሰው vervain ከተጠቀመ vervain ኑ ሙሉ በሙሉ ከሰውነቱ እንዲወገድ ቢያንስ 3 ቀን ይፈጃል። በዚህም ምክንያት ዴመን በሰውነቷ ውስጥ ያለው vervain ሙሉ በሙሉ እንዲጠፋ አስቦ ወደ ቤቱ ይወስዳትና አንድ ክፍል ውስጥ አስገብቶ ይዘጋባታል። እሷም ዴመን ትቷት ከመሄዱ በፊት ልጇ ካርሎይንን ማየት እንደማትፈልግና ለትንሽ ጊዜ ወደ እሷ ጋር እንድትመጣ እንዳይፈቅዱላት ትነግረዋለች። ነገር ግን ይህንን እየነገረችው እያለ ካርሎይን በሩ ጋር ስለነበረች እናቷ የምትናገረውን ነገር በሙሉ ትሰማለች። ስቴቨን ደግሞ እቤት ውስጥ እየተዘዋወረ እያለ ያኔ የሰዎችን ደም እየጠጣ እያለ ከደም ባንክ የዘረፈውና በፍሪጅ አድርጎ ያስቀመጠውን ደም ያገኘዋል። ከዛም አንደኛውን ከረጢት ደም በማውጣት ሊጠጣው ሲል ኤሌና ወደ እሱ ጋር ትመጣና ምን ልታደርግ ነው በማለት ጠይቋለች። እሱም ካትሪና እንደነገረችው ከሆነ እሷ ለብዙ ዓመታት ያክል የሰዎችን ደም ብትጠጣም እንኳን በየቀኑ vervain እየወጋች ራሷን ስለምትጎዳ አሁን ላይ ምንም ነገር ቢፈጠር እንኳን ችግሮችን መቋቋም እንደምትችል ይነግራታል። እናም አሁን ላይ እሱ የሰዎችን ደም መጠጣት ሊጀምር እንደሆነና ልክ እንደ ካትሪና እሱም በየቀኑ vervain መጠቀም ሊጀምር እንደሆነ ይነግራታል። በዚህ ጊዜ ኤሌና ለመጨረሻ ጊዜ ደም ከጠጣ በኋላ የተፈጠረውን ነገር በማስታወስ እንዳይጠጣ ትገፋፋው ጀመር። በዚህ ጊዜ ስቴቨን በቁጣ ስሜት ውስጥ ሆኖ የሰዎችን ደም መጠጣት ካቆመ ጀምሮ በጣም ደካማ እየሆነ እንደመጣና ዛሬ እንኳን ባጋጠመው አደጋ አማካኝነት ሊሞት ይችል እንደነበር ይነግራታል። ኤሌናም በስቴቨን ንግግር ተበሳጭታ ትታ ወደ ሳሎን ቤት ስትጓዝ ካርሎይንን ሶፋ ላይ ቁጭ ብላ እያለቀሰች ታገኛታለች። ወደ እሷ ጋርም ጠጋ በማለት ምን ሆነሽ ነው በማለት ስትጠይቃት ቫምፒር በመሆኔ ምክንያት እናቴ ጠልታኛለች ትላታለች።
በተጨማሪም ወደ ቫምፒርነት ከተቀየረች ጀምሮ በእሷና በስቴቨን መካከል እየተፈጠረ ያለውን ነገር በሙሉ በመሰለል ለካትሪና መረጃ እያቀበለቻት መሆኑን ትነግራታለች። በዚህ ጊዜ ኤሌና እስከ ዛሬ እየተፈጠረ ያለውን ነገር በሙሉ እንደምታውቅና ምንም እንዳትጨነቅ ትነግራታለች። በተጨማሪም በምንድን ነው እያስፈራራችሽ ያለችው በማለት ስትጠይቃት ካርሎይን እያለቀሰች ማትን እገለዋለሁ በማለት አስፈራርታኝ ነው ትላታለች። ታይለር ደግሞ ዛሬ በ moonstone ኑ አማካኝነት የሰውን ሕይወት ሊያጠፋ ስለነበር አጎቱ ሜሰን ወደ ቤት እስኪመለስ ይጠብቅና moonstone ኑን ይሰጠዋል። ካርሎይን ደግሞ እያለቀሰች ስለነበር ኤሌና አቅፋት እያጽናናቻት እዛው እንቅልፍ ይወስዳታል። ኤሌናም ካርሎይንን ሶፋው ላይ ካስተኛቻት በኋላ እሷ ወደ ቤቷ ለመሄድ ወደ በሩ ጋር ተጓዘች። ከቤታቸውም ከመውጣቷ በፊት ዴመንን ታገኘዋለች። ዴመንም ስቴቨን ቅድም ላንቺ ሲል ደሙን አልጠጣውም ይላታል። ነገር ግን ቀን በቀን ወደ ሞት እየሄደ ስለሆነ ቢጠጣው ለሱ እንደሚሻለው በመናገር ትቷት ይሄዳል። በዚህ ጊዜ ኤሌና ወደ ስቴቨን ጋር ተመልሳ ትሄድና ረጋ ብሎ መነጋገራቸውን ይቀጥላሉ። ከዛም ጠረጴዛው ላይ የነበረውን ቢላ በማንሳት የራሷን እጅ ቆርጣ ደሟን ስታጠጣው ተመለከትን። በክፍል 5 የመጨረሻዎቹ ትዕይንት ላይ ሜሰን ከታይለር moonstone ኑን ከተቀበለው በኋላ ወደ ውጪ በመውጣት መኪና ውስጥ ከአንዲት ሴት ጋር ሲገናኝ እንመለከተዋለን። ይህችም ሴት ካትሪና ነበረች። በትውስታም ከአንድ ዓመት በፊት ወደ ኋላ ስንመለስ ሜሰን ጓደኛው ጄሚን ከገደለው በኋላ እዛው መሬት ላይ አዝኖ ቁጭ ብሎ ነበር። ካትሪናም ወደ እሱ ጋር ትመጣና ምንድነው የተፈጠረው በማለት ጠይቀዋለች። ሜሰንም ጄሚ ሊያጠቃው እንደመጣና ራሱን ለመከላከል ሲል እንደገደለው ይነግራታል። በዚህ ጊዜ ካትሪና ሜሰንን ለማረጋጋት አስባ ታቅፈዋለች። ወደ አሁን ላይ ስንመለስ ሜሰን ለካትሪና እስከ ዛሬ ድረስ ስትፈልገው የነበረው moonstone ይኸውና በማለት ከሰጣት በኋላ ሁለቱም ደስተኛ በመሆን ሲሳሳሙ ተመለከትንና ክፍል 5 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን እያልኩ ለዛሬ በዚሁ አበቃው።